አዲስ አበባ ከተማ ለ MICE ቱሪዝም ተመራጭ ሊያደርጓት የሚችሉ በርካታ ሀብቶች ያሏት ከተማ ነች። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የመዲናዋን የቱሪዝም እንቅስቃሴ ይበልጥ ለማሳደግና ለማሻሻል ዘርፈ ብዙ ተግባራትን እያከናወነ ይገኛል። ቢሮው እያከናወናቸው ካሉ ተግባራት አንዱ ደግሞ በዘርፉ ያለውን እውቀት ከፍ የሚያደርጉ የስልጠና መርሃ ግብሮችን ማዘጋጀት ነው። በዚሁ መሰረትም ከማዕከል እስከ ወረዳ ለሚሰሩ 120 የቱሪዝም ዘርፍ ባለሙያዎችና የዘርፉ ባለድርሻ አካላት በ MICE ቱሪዝም እድገት እድሎችና ተግዳሮቶች ዙሪያ ስልጠና ሰጥቷል። ስልጠናው በዘርፉ ጥናት ባደረጉት የአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ ዶክተር ኤፍሬም አሰፋ ተሰጥቷል። በስልጠናውም በ MICE ቱሪዝም ዘርፍ በአዲስ አበባ ያለውን መልካም እድልና እንደ ተግዳሮት የሚነሱ ጉዳዮችንና መፍትሄያቸውን እንዲሁም አህጉር አቀፍና ዓለም አቀፍ የ MICE ቱሪዝም አሁናዊ ገጽታዎች ቀርበውበታል።
በ MICE ቱሪዝም ቢሮ በትኩረት እየሰራ ነው ያለው። በተለይ ከቅርብ ጊዜ ወዲህ ከተማችን አዲስ አበባ የቱሪስት መዳረሻን ለማድረግ መንግስት በትኩረት እየሰራ ያሉ ልማቶች አሉ። እነሱ መሰረት አድርጎ ቱሪዝሙ ላይ ትልቅ አስተዋጽኦ ያሉ ስራዎች እየተሰሩ ነው ያሉትና አንዱና ዋነኛው የኮንፈረንስ ቱሪዝም ነው ማለት ነው። ስለዚህ በ MICE ኮንፈረንስ ቱሪዝም በ MICE የሚጠቃለል ስለሆነ ማለት ነው። MICE ስንል meeting፣ incentive፣ conference and events or exhibition ስለሆነ ትርጉሙ ማለት ነው። ስለዚህ ከ MICE ዙሪያ አንጻር ስራዎችን ከመስራት ባሻገር ባለድርሻ አካላት ግንዛቤ ኑሯቸው አብሮ ከቢሮ ጋር መስራት ይኖርባቸዋል። በዘርፉ ቱሪዝም መንግስት ብቻ ሊሰራው የሚችል ስራ ስላልሆነ የግል ተቋማት፣ ባለድርሻ አካላት አስተዋጽኦ የሚፈልግ ተቋም ስለሆነ ማለት ነው። እና ስለዚህ ወደ ስራ እየሰራን መጥተናል። ግን ደግሞ ግንዛቤውን ከጊዜ ወደ ጊዜ ማሳደግ አስፈላጊ ስለሆነ ባለድርሻ አካላት የምንላቸው ግንዛቤ የመስጠት ስራ፣ ያላቸውን እውቀት የማሳደግ፣ ከጊዜው ጋር የሚሄድ እውቀት እንዲኖራቸው የማድረግ ስራ ነው እየሰራን ያለ ነው።
ይሄ ስልጠና የተከናወነበት ዋነኛ ዓላማ በ MICE ቱሪዝም ጽንሰ ሀሳብ፣ ተግዳሮቶችና መልካም እድሎች በሚል ዙሪያ ነው። ጥናት ስልጠናውም የተከናወነው ለ MICE ቱሪዝም ባለድርሻ አካላት በመንግስትም መንግስታዊ ባልሆኑትም ተቋማት ውስጥ የሚሰሩ፣ በአንድም በሌላ መልኩ እዚህ ሴክተር ላይ involve የሚያደርጉ ሰዎችን ጽንሰ ሀሳብ ለማስጨበጥ የታለመ ስልጠና ነው ማለት ይቻላል። እንደሚታወቀው ቱሪዝም በኢትዮጵያ ደረጃ ከማህበረሰቡ ለቱሪዝም ካለው እውቀትና ግንዛቤ አኳያ በርካታ ችግሮች አሉ ወይም ክፍተቶች አሉ ብለን መነሳት እንችላለን። ይሄ በጊዜ ሂደት እየተቀረፈ ይመጣል። ቱሪዝም ለህብረተሰቡ የኢኮኖሚ ምንጭ እንደሆነ፣ የገቢ ምንጭ እንደሆነ፣ የስራ እድል እንደሚፈጥርለት፣ የገጽታ ግንባታ ላይ ከፍተኛ የሆነ ስራ እንደሚሰራለት ተገንዝቦ ቱሪስቶች ለመዝናናትም ሊሆን ይችላል፣ ለ business purpose የሚመጡ ጎብኚዎችም መዝናናት አላማም ሊሆን ይችላል፣ ለቢዝነስ አላማ የሚመጡ ጎብኚዎችን ፍላጎት ለማሟላት በተለያየ ዘርፍ ደረጃ ያለ የህብረተሰብ ክፍል መቀበል፣ ማስተናገድ እና ማክበር ግድ ነው የሚለው።
MICE ቱሪዝም ያው እጅግ በጣም እንደዚህ በ MICE ቱሪዝም ላይ የዚህ ስልጠናዎች መደረጋቸው especially ደግሞ በዚህ ዘርፍ ላይ ለሚሰሩ ባለሙያዎች እና ማናቸውም stakeholders ከፍተኛ የሆነ ግንዛቤን ከ terminology ጀምሮ በዚያ በ MICE ቱሪዝም ውስጥ ማዕቀፍ የሚያደርጋቸው እጅግ በጣም ብዙ ተዋናይ የሆኑ አካላቶች አሉ። ስለዚህ እነዚህን አካላት ለ training ሰብስቦ training መስጠት ማለት ያው እነዚያ ባለድርሻ አካላት እንደየቦታቸው፣ እኔ ለምሳሌ ከሚውዚየም ነው የመጣሁት፣ ከብሔራዊ ሙዚየም ነው የመጣሁት። ስለዚህ ዓለም አቀፍ የሆኑ የተለያዩ በ MICE ቱሪዝም ላይ የሚከናወኑ የተለያዩ ሁነቶች አሉ። ስለዚህ ኢትዮጵያ ሀገራችን ደግሞ ብሎም ደግሞ አዲስ አበባችን ብዙ ስራዎችን በዚህ ላይ ከዚህ ቀደም ዛሬም ደግሞ ለዚያ ምቹ የሆኑ ዘንድ የሚሰሩ ስራዎች አሉና ያንን እንግዲህ ምክንያት በማድረግ ስልጠናው መሰጠቱ ለዚያ እንደኔ ተቋም የኔ ተቋም ለዚህ ምን አይነት ድርሻ ያበረክታል፣ በዚያ አበርክቶት ውስጥ ደግሞ ምን አይነት ዝግጁነት ይጠበቅበታል የሚለውን ግንዛቤ ለመውሰድ ያስችላል ማለት ነው።
በቱሪዝም ዘርፍ ያለው ነገር ሁል ጊዜ አዳዲስ ክስተቶችን ይዞ የሚመጣ ዘርፍ ነው። እንደ ሀገር ደግሞ አንዱ የ economic pillar ሆኖ እየተሰራበት ያለበት ስለሆነ አዳዲስ ነገሮች ሲኖሩ update እንዲሆኑ ያደርጋል። ባለድርሻ አካሉን በአጠቃላይ በእነዚህ አይነት ትላልቅ ምሁራን ደግሞ ሲሰጥ በመሰረታዊነት እውቀቱን በደንብ እንድንይዘው ካለው ነባራዊ ሁኔታ ጋር አስተሳስረን እንዴት መተግበር እንዳለብን የሚያስረዳ ሳይንሳዊ ትንተናን ስለሚይዝ እውቀትን በማስጨበጥ ረገድ ትልቅ አስተዋጽኦ ይኖራል ብዬ አስባለሁ።
እዚህ የነበሩ ባለድርሻዎችም ያ concept ሳይኖራቸው አይቀርም ብዬ አስባለሁ። ነገር ግን ተተግባሪነቱ ላይና ስለ አሁኑ ስላለው opportunity ው ምን ይመስላል፣ ያለው ተግዳሮትስ ምንድን ነው የሚለውን ነገር ለይቶ ከመለየትና ያንን ነገር ከመፍታት አንጻር ግን ምናልባት ሊኬድ የሚችል ርቀት ይኖራል ብዬ አስባለሁ። ስለዚህ ምናልባት ከዚህ ከስልጠና በኋላ እነዚህ ባለሙያዎች፣ ባለድርሻ አካላትም፣ ተቋማት ውስጥ የሚጎበኙ ቦታዎች ላይ ያሉ አካላትም እንዴት ቢዝነስ ቱሪዝምን ማሳደግ እንደሚቻልና ስላሉ መልካም አጋጣሚዎች ተጠቅመው ምን መሆን አለበት የሚለውን ግንዛቤ ይዘው ይሄዳሉ የሚል ግምት አለኝ።
ስልጠናው የዘርፉ ባለሙያዎች በ MICE ቱሪዝም ያላቸውን ግንዛቤ ይበልጥ ለማሳደግ፣ በከተማዋ ያለውን የዘርፉን እንቅስቃሴም በተሻለ እንዲረዱ እድል የሚፈጥር ነው። የቱሪዝም ዘርፉን ውጤታማ ለማድረግ በዘርፉ ተዋናይ የሆኑት ባለድርሻ አካላት መሰል የስልጠና መርሃ ግብሮች የሚያጋጥሟቸውን ችግሮች ለይቶ በጋራ ውይይት ለመፍታትም ያስችላል። ሰልጣኞች እንደሚሉትም አዲስ አበባ እንዳላት እድል ከዘርፉ በሚገባው እየተጠቀመች አይደለም።
የዘርፉ ባለሙያዎች አሉ፣ እስከ ክፍለ ከተማ ድረስ የሚሰሩ ባለሙያዎች አሉ። ከዛ ባሻገር ግን በበርካታ ስራዎች ከቢሮ ጋር የሚሰሩ ባለድርሻ አሉ። አንደኛው የአስጎብኚ ድርጅቶች ናቸው። ማህበራትና ድርጅቶች የምንላቸው ከኛ ጋር አብረው ይሰራሉ። የአዲስ አበባ የሀገርን ወግ ጥምረት ከኛ ጋር አብሮ የሚሰሩ ናቸው። ሌላው ደግሞ የቱሪስት መዳረሻዎች የሚባሉ ሙዚየሞች፣ ፓርኮች እዚህ ላይ እንዲሳተፉ የማድረግ ስራ ተሰርቷል። ከዛ ባሻገር MICE ቱሪዝም ስንል ያው ኮንፈረንስንም ኤግዚቢሽኖችንም ትኩረት ላይ በመስጠት ኤግዚቢሽን ማዕከል ራሱ እንዲሳተፍ አድርገናል። ከኦሮሚያ ኤግዚቢሽን ማዕከልም ጭምር እነዚህ የስብሰባ ማዕከል ሆነው ሊያገለግሉ የሚችሉ አዳራሾችን፣ የኤግዚቢሽን ቦታዎችን፣ event ኦችን ሊያስተናግዱ የሚችሉ ቦታዎች ያላቸው አካላት፣ ባለድርሻ አካላትንም እዚህ ላይ እንዲሳተፉ አድርገናል ማለት ነው።
ለ MICE ዘርፍ ደግሞ በአንጻራዊነት እንዲያድግ ከፍተኛ ሚና የሚጫወቱ አካላት ናቸው። ስለዚህ እነዚህ አካላት በሶስት መልኩ መክፈል ይቻላል።
እንግዲህ የ MICE ቱሪዝሙ በአዲስ አበባ ከተማ አስተዳደር ደረጃ አሁን ላይ ከፍተኛ ትኩረት ከመንግስት ኃላፊዎችም፣ ከባለድርሻ አካላትም፣ ከሙያው ላይ ከሚሳተፉ ተቋማትም ጭምር ከፍተኛ ትኩረት ተሰጥቶ እየተሰራበት ያለው ነው። ያ ማለት አዲስ አበባ ከተማ አስተዳደር እየተዋበ በሄደ ቁጥር አዲስ አበባ ከተማ በፊት ከነበረው በ greenery ይዘቱም በ beautification ዙሪያም ብዙ ታምራት የሚባሉ አይነት ስራዎች እየተሰሩ ነው ያሉት። እነዛ ደግሞ beautification ኑ በራሱ በቱሪዝም growth ላይ፣ development ኡ ላይ የራሱ የሆነ factor ይኖረዋል እና ከበፊት ከነበረው ምናልባት በአጋጣሚ ምን አንድ የሆነ ጥናት አጥንቼ ነበር በዚህ urban beautification and green development for the growth of tourism ስላለው contribution አንዳንድ ዳሰሳዎችን አድርጌ አውቃለሁ እና በፊት የነበረውና አሁን ላይ እየመጣ ያለው እንትኑ አይገናኝም። ያ ማለት ሰዎቹ የሚስሉት ነገርና መጥተው በሚያዩት ሰዓት ከተማው እየተለወጠ ያለበት ሁኔታ ከውስጣቸው ካለው እንትን የተለየ እንትን ነው የሚሰጣቸውና ለቱሪዝሙ ለገቢ ምንጭነትም የሚጠቅም አይነት ነገር ሆኖ ነው ያገኘሁት የምረዳው እኔ ማለት ነው።
ትልቁ product ቷ ነው ለአዲስ አበባ MICE ቱሪዝም እና በርካታ እድል አላት። አሁንም እየተሰሩ ያሉ በርካታ መዳረሻዎች አሉ። እንደ ከተማ ከተማዋ በትክክል የ MICE product ልትሆን የሚያስችሉ Product ኦች አሉ እየተሰሩ ያሉ፣ ጥሩ ናቸው። አሁን ያለው እንቅስቃሴ destination ን መዳረሻን develop ከማድረግ አንጻር ጥሩ እንትኖች ለውጦች አሉ። በዛ ልክ ግን እየተጠቀምንበት ነው አይደለም። ብዙ ተግዳሮቶች አሉ። አንደኛው ያው ከእውቀት ይጀምራል። Specifically በትክክል የከተማዋ መዳረሻ ምንድን ነው ብሎ መለየትና እዛ ላይ መስራት። ያው የኮንቬንሽን ቢሮውም ከተቋቋመ በጣም አጭር ጊዜው ነው። እሱም በደንብ ከመስራት አንጻር የተወሰኑ ወደኋላ ማለቶች አሉ። ግን ወደፊት promising ነገር ይታያል ብዬ አስባለሁ። እየተሰሩ ካሉ ነገሮችም በእውቀት እንደዚህ ያው እንግዲህ stakeholder ኡም በእውቀት ከፍ እያለ ሲመጣ ችግሮቹን እየተሻገርናቸው እድሎቻችን እየተጠቀምን መምጣት እንችላለን ብዬ አስባለሁ።
ሁሉም እንደ አዲስ አበባ አዋጪ ነው እንደኔ እንደኔ። ምክንያቱም MICE ማዕቀፉ meeting ለምሳሌ ሌሎቹ ጎረቤት ሀገራቶች እንመልከታቸው፣ ኮንፈረንስ ላይ እንመልከት። አሁን በጣም እየሰሩ ያሉ ማለት ነው። ኢትዮጵያችንም እንደ አዲስ አበባ ደግሞ ኢትዮጵያ እንደ አዲስ አበባ ልክ እንደ ሌሎቹ ጎረቤት ሀገራት ማለት ነው፣ እንደነ ኬንያ፣ እንደነ ኡጋንዳ ዛሬ ላይ እንደነ ታንዛኒያ ማለት ነው፣ MICE ላይ እጅግ በጣም ትላልቅ ስራዎች እየሰሩ ያሉበት ነው እና አዲስ አበባም ደግሞ ለዚህ ምቹ ናት። Topography ዋን ብናየው then ቀደም የተሰሩ አሁን ደግሞ እጅግ በጣም በስፋት እየተሰሩ ያሉ ለዚህ ምቹነትን የሚፈጥሩ እንደውም ብዙ ጊዜ የምንታማባቸው አሉ። በጣም የምንታማባቸው አሉ። ብዙ ይከፍላሉ እንግዶቻችን። MICE ላይ የሚመጡ እንግዶቻችን የመክፈል ችግር የለባቸውም። በነገራችን ላይ ይከፍላሉ። ግን ከ facility አንጻር ስናይ አንዳንድ ከ service አንጻር ስናይ ትንሽ service ኡና that of የሚያወጡት ነገር የመመጣጠን ነገር ያለመመጣጠን ነገሮች ይታያሉና እዚህ ጋር እንደውም observation ኣቸውን ሰጥተውን ነው የሚሄዱት። ስለዚህ አሁን MICE ላይ ይሄኛው ቢሰራ ይሄኛው ባይሰራ ይባላል። ሁሉም አዋጪ ነው። እንደ አዲስ አበባ አድምተን ከሰራንበት ሙዚየም የሚዚየሙን part ይሰራል። አየው then ኮንፈረንስ ላይ hall ኦች ያሏቸው ያንን part ይሰራሉ። ስለዚህ ሁሉም የየድርሻውን የሚሰራ ከሆነ ተናባቢ ናቸው። ደግሞ አሁን ለምሳሌ ለኮንፈረንስ ይመጣ ከሆነ ጉዳያቸው ለቢዝነስ ሊሆን ይችላል or ለሆነ ነገር ሊሆን ይችላል። ስለዚህ በዛው ግን እግር ምን ያደርጋሉ ማለት ነው፣ jointly ደግሞ ወደ ሙዚየም ወደ ሌሎቹም destination ኦች የሚሄዱበትን አማራጮችና ከመጡ ዘንዳ ደግሞ እስከመጡ ድረስ እኛ ማግኘት ያለብንን revenue እናገኝ ዘንዳ የሚያወጡባቸውንም ፓኬጆች አብረን እነዚህ ላይ MICE ላይ በቅንጅት ሰርተን መጠቀም የምንችልበት ሂደቶች አሉ ማለት ነው።
መንግስት ለቱሪዝም ዘርፍ ከምንጊዜውም በላይ ትኩረት በመስጠት ከዘርፉ ገቢ ለመሰብሰብ እየሰራ እንደሚገኝ መረጃዎች ያሳያሉ። የኢትዮጵያ ኮንቬንሽን ቢሮን ከማቋቋም ጀምሮ የተለያዩ አሰራሮችንም በማሻሻል ቱሪዝም ለሀገሪቱ ኢኮኖሚ የሚያበረክተውን አስተዋጽኦ ከፍ ለማድረግ ጥረቶች እየተደረጉ ይገኛል። የ MICE ቱሪዝምን እድገት ለማረጋገጥም ተከታታይነት ያለው እንቅስቃሴ እየተደረገ ነው።
ቱሪዝም ልክ እንደ እሳት ነው። እሳት ከተጠነቀክ ምግብህንም ያበስልልሃል፣ ካልተጠነቀክ ደግሞ ቤትህንም ሁሉ ያቃጥላል። ስለዚህ ከተጠነቀክ ቱሪዝም የገቢ ምንጭም ሊሆን ይችላል። የገጽታ ግንባታም ላይ ከፍተኛ የሆነ ሚና ሊጫወት ይችላል። ለየስራ እድልም ፈጠራ ከፍተኛ የሆነ እመርታ ሊያመጣ ይችላል። ለምሳሌ በ2022 እንኳን ብንመለከት በፈረንጆች ከ11ዱ ግለሰቦች መካከል ለአንዱ የስራ እድል የፈጠረው ቱሪዝም ነው። ለ GDP ያለው contribution በዓለም አቀፍ ደረጃ ለምሳሌ በ2019 በፈረንጆች ስንመለከት ወደ 10.6% ለዓለም አቀፍ GDP contribute ያደረገው ቱሪዝም ነው። ስለዚህ የቱሪዝም አቅም ከፍተኛ ነው። በተለይ ደግሞ የቢዝነስ ቱሪዝም የ MICE ቱሪዝምን ስንመለከት ከሰራንበት ከፍተኛ የሆነ እምቅ ሀብት ያለበት ዘርፍ ነው። እንደምትመለከተው ሀገራችን ኢትዮጵያ እንዲሁም መዲናችን አዲስ አበባ በርካታ የሆኑ እድሎች አሏት። ለምሳሌ ከአዲስ አበባ ተነስተህ ወደ ተለያዩ አውሮፓ ሀገሮች ለመሄድ ከ8 ሰዓት በላይ ላትሄድ ትችላለህ። አዲስ አበባ strategic location ነች። የትልልቅ የ diplomatic center ተደርጋ ትወሰዳለች። ከኒውዮርክና ከጄኔቭ ቀጥላ በሶስተኛ ደረጃ የምትቀመጠው አዲስ አበባ ነች። የተለያዩ ትልቅ ስብሰባዎች ስለሚከናወኑባት የአፍሪካ ሕብረት መቀመጫም ናት። ከ134 በላይ አገሮች ኤምባሲያቸውን ያስቀመጡባት የሚቀመጡባት አገር ናት። ለምሳሌ የኢጋድ እነዚህ ትልልቅ ተቋማት የ UNECA ተቋማት ሁሉ መቀመጫቸው እዚህ ነው እና በብዙ መልኩ እድሎች ቢኖሩንም ነገር ግን ጠንክረን ባለመስራታችን ምክንያት ከዚህ እድል ተቋዳሽ ልንሆን አልቻልንም። ለምሳሌ ኪጋሊ ብትመለከት በብዙ መልኩ እኛ ካለን ሀብት አንጻር ስትመለከታት ያን ያህል የሚባል አይደለም። እኛ በርካታ ብዙ እድሎች እጃችን ላይ ኖረው ግን ይሄንን እድል በአግባቡ መጠቀም አልቻልንም። ስብሰባዎችን፣ ኮንፈረንሶችን፣ ኤግዚቢሽኖችን፣ ኮንቬንሽን፣ ኮንግረሶችን ወደዚህ ማምጣት አልቻልንም። በርካታ ስራ መስራት ይጠበቅብናል ማለት ነው። አዲስ አበባን የ MICE tourism hub ወይም የ MICE ቱሪዝም ማዕከል ለማድረግ በሚኒስቴር መስሪያ ቤት ደረጃ፣ በ Ministry of Tourism፣ በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ደረጃ የሚሰሩ ስራዎች ብቻቸውን በቂ አይደሉም። የተለያዩ ባለድርሻ አካላትን አሳትፈን መስራት አለብን።
በዚህ ዓመት በ2016 በጀት ዓመት በርካታ ስራዎችን ሰርተናል በ MICE ዙሪያ ማለት ነው። ዋነኛውና ትልቁ ብለን የምንወስደው አንደኛው የ panel discussion ኑ ነው። MICE ቱሪዝም ያለው እድገት አሁን ከከተማችን እድገት ጋር ተያይዞ አብሮ እያደገ ነው ወይ? ምን ደረጃ ነው ያለው? ምን opportunity ዎች አሉ? ምን ተግዳሮቶችስ እያጋጠሙት ነው የሚለውን የሚመለከታቸው አካላት የመንግስት ተቋማትንም ጨምሮ የፌዴራል መስሪያ ቤትንም ጨምሮ ችግሩን ለመፍታት አብሮ ለመስራት በሚያግዝ መልኩ የ panel discussion መድረኮችን አዘጋጅተናል። ከዛ ባለፈ የ B2B መድረክም አዘጋጅተናል። እዚህ ተቋም ላይ ያሉ አካላት ኢኮኖሚያዊ ትስስርን አጠናክሮ በቅንጅት እንዲሰሩ ከማድረግ አንጻር የሚረዳ መድረክ አዘጋጅተናል። ይሄኛው ደግሞ የግንዛቤው part ነው ማለት ነው። ስለዚህ MICE ቱሪዝም ላይ ከተማችን በርካታ ቅድም እንዳልኩት ልማቶች አሉ። በተለይ event ኦች የሚያዘጋጁ ቦታዎችን፣ ኮንፈረንሶች የሚያዘጋጁ ቦታዎች ከዚህ በፊት ከኮንፈረንስ እንኳን ስንመለከት የአፍሪካ ህብረት hall ብቻ ነው ያለን። አሁን ግን የአድዋ ሙዚየም በርካታ ኮንፈረንሶች የሚያዘጋጁ ቦታዎች አለ። አዲስ East African Convention እየተገነባ ነው። እሱም እነዚህን እድሎችን ተጠቅመን MICE ቱሪዝም መስፋፋት አለበት ብለን በእቅድ ይዘን እየተንቀሳቀስን ያለ ነው። ውጤቱም በዛ ልክ ነው ማለት ነው።
መሰራት ካለባቸው ዋና ዋና ነገሮች መካከል አንደኛው ሌሎች የአፍሪካ ሀገራት ለምሳሌ እነ ጆሃንስበርግን መውሰድ ትችላለህ። ከፍተኛ ስብሰባዎችን የሚሰበስቡ organize የሚያደርጉ ሀገራት ናቸው። የ South Africa ትልቅ ከተማ ነች። የግብፅን ለምሳሌ መመልከት ይቻላል። እነ ካይሮ ከፍተኛ የሆኑ ስብሰባዎችን ያደርጋሉ። ኪጋሊ፣ እነ ኬንያ ለምሳሌ ናይሮቢ ትልቅ ስብሰባዎችን ያከናውናሉ። Potential ኡ አላቸው። ኢትዮጵያም ጋር ስትመጣ በጣም ከፍተኛ የሆነ potential አለ። ይህን potential harness ማድረግ ግን በጣም ያስፈልጋል። ለዚህም ደግሞ ምን መኖር አለበት? አንደኛ የግሉ ባለሀብት ወይም የግሉ ዘርፍ የነዚህ MICE tourism infrastructure የሚባል አለ። ለ business meeting ኦች፣ ለኮንፈረንስ ኤግዚቢሽኖች ተብለው የሚዘጋጁ facility ዎች አሉ እና እነዛን facility ዎች እንዲያለማ ለግሉ ዘርፍ ከፍተኛ የሆነ ማበረታቻዎች መሰጠት መቻል አለበት። ምክንያቱም መንግስት አሁን እየሰራቸው ያለው በጣም በርካታ የ destination development ላይ በርካታ የሆኑ ስራዎች እየተሰሩ ነው። ከተማ ሀገር ማስዋብ፣ ከተማ ማስዋብ፣ የቱሪስት መዳረሻ ስፍራዎችን ገበታ ለሀገር፣ ገበታ ለሸገር የሚሉ በተለያዩ platform ኦች መንግስት ከፍተኛ የሆነ ስራ እየሰራ ነው። Parallelly ግን ለቢዝነስ ቱሪዝም ወይም ለኮንፈረንስ ለ MICE ቱሪዝም የሚያገለግሉ equipment ኦችን፣ ቴክኖሎጂዎችን ወደ ሀገር ውስጥ የሚገቡበት investor ኡም የሚበረታታበት platform መኖር መቻል አለበት። ሁለተኛው በአገር አቀፍ ደረጃ የ MICE ቱሪዝም ስትራቴጂ ratify ሆኗል። ይሄንን ወደ መሬት አውርዶ ደግሞ መስራት ያስፈልጋል።
በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አዘጋጅነት በከተማዋ ለሚገኙ የቱሪዝም ባለሙያዎችና ባለድርሻ አካላት በ MICE ቱሪዝም ዙሪያ የተሰጠው ስልጠና ውጤታማና ሰፊ ጉዳዮችን የዳሰሰ እንደሆነ ሰልጣኞች ይናገራሉ። እንደየወቅቱ በቱሪዝም ዘርፍ እያደጉ የሚመጡ ዓለም አቀፍ ልምዶችን ለመዳሰስም የሚያስችል በመሆኑ በዘርፉ ያለውን ግንዛቤ ለማሳደግ ትልቅ ሚና እንዳለው ተገልጿል።
በጣም ደስ የሚል በሆነ approach ነው ፕሮፌሰር እያቀረበ ያለበት መንገድ እኔ እጅግ በጣም በቃ I'm really lucky ነኝ ብዬ አስባለሁ። ምክንያቱም የተለያየ የዓለም experience ኦችን እያመጣ then ያለንን ግንዛቤ ደግሞ entertain እያደረገ፣ እየጠየቀ፣ እያዋዛ ነው እየሰጠ ያለበት መንገድ በቀላሉ ያለው stakeholder መረዳት በሚችልበት መልኩ እና raw term ከሆነው እያንዳንዱ ከ definition ጀምሮ ባለው የዓለም ነባራዊ ሁኔታ፣ እኛ አካባቢ ላይ ያሉ ነገሮች፣ አዲስ አበባችን ላይ እነዚህን እያስተሳሰረ ያለበት መንገድ እጅግ እጅግ በጣም ደስ የሚልና with simplicity ስለሆነም መረዳትና እዚህ ያሉ አካላትም ደግሞ ተረድቶ ሄዶ በቀላሉ አንዳንድ ነገሮችን ማድረግ የሚችልበትን platform ይፈጥራል የሚል እምነት አለኝና እኔ በግሌ በጣም ነው ደስ ብሎኛል።
Basically MICE ከመሰረቱ ምን መነሻዎች አሉት ብሎ ከዛ ደረጃ ተነስቶ ስለሆነ እየሰለጠንን ያለ ነው። Interactive ነው ማለት ያው ሰልጣኙም የራሱን ሀሳብ እንዲያዋጣ እያደረገ ያለበት፣ በሁለቱም መንገድ እየሄደ ያለ ስልጠና ስለሆነ በጣም እውቀት የሚያስጨብጥ ስልጠና ነው ያገኘሁት። ዘርፉ በራሱ ብቻን አንድ ተቋም ብቻው የሚሰራበት አይደለም፣ በጋራ የሚሳተፉበት ነው። ያለዚያ ቱሪዝምን መጥራት አንችልም። ስለዚህ ግድ ነው ማውራት። እንደዚህ አይነት መንገዶች ሲፈጠሩ በሁሉም ስራዎች ላይም interact ማድረግ፣ ከነዚህ stakeholder ኦች ጋር መነጋገር፣ በጋራ መስራት፣ ችግሮቻችንን በጋራ ለማለፍ የግድ ስለሆነ እንደዚህ አይነት መድረኮችም ጥሩ ናቸው፣ እድሎቹም አሉ ማለት ነው።
ያኔ ስንሰጠ የነበረው ሳይንሱ ነው። ሳይንሱን ግንዛቤ መፍጠር ስራ እየሰጠን የነበርንበት ሁኔታ ነው ያለው። ግን አሁን ከነባራዊ ሁኔታ አንጻር ለምሳሌ ዓለም አቀፍ ደረጃ ምን ደረጃ ነው ያለው፣ ኮንፈረንሶች፣ event ኦች ሲዘጋጁ ምን ደረጃ ነው ያለው፣ የትኛዋ ሀገር ነች በርካታ event የምታዘጋጀው፣ የ event ከተማ የምትባለው፣ ከተማችን አዲስ አበባስ ምን እድሎች አሉ፣ ይሄን ማድረግ እንችላለን ወይ፣ በምን መልኩ ብንሰራ ነው ይሄንን ልናሳድግ የምንችለው የሚለውን ነገሮች ያካተተ፣ ነባራዊ ሁኔታን ያገናዘበ እና logic ኡንና አሁን ያለው ነባራዊ ሁኔታን አቀናጅቶ የሚያሳይ ስልጠና ነው ያለው ማለት ነው። ስለዚህ ዘርፉ ላይ ያሉ በአንድም በሌላም ዘርፉ ላይ እየተንቀሳቀሰ ስለሆነ የተወሰነ ግንዛቤ ይኖረዋል። ግን ደግሞ በተጨባጭ አሁን ያለው ምንድን ነው፣ ቀጣይ እንዴት እንሰራለን፣ ከከተማው እድገት ጋር የሚራመድ እውቀትን ያገናዘበ ስልጠና ነው እየሰጠን ያለ ነው ማለት ነው።
Promote ም ለማድረግ፣ አንዳንድ ነገሮችን መረጃዎችም ለመለዋወጥ በከተማ አስተዳደሩ ባህል ቱሪዝምና ኪነ ጥበብ ቢሮም ጋር አብረን የምንሰራበት አጋጣሚ አለ። ምናልባት ከዚህ ማለፍ ሲል ደግሞ እዚህ በግል ተደራጅተው travel agency ዎችም ካሉ፣ ምናልባት contact የሚያደርጉ አካላትም ካሉ እዛ ጋር ለሚመጡ ጥያቄያቸው ምላሽ መስጠት እንችላለን ብዬ አስባለሁ። በጣም ጥሩ የሚባል ስልጠና ነው። ያው የቀረቡትም ሰነዶች ይዘታቸው በጣም ጥልቅ የሆነ ይዘት ያላቸው ናቸው። ዓለም አቀፍ ጥናቶችንም አብረው አካተው ከነ አጥኚዎቻቸው reference ያለው ጥናትና ሰነድ ስለሆነ እየቀረበ ያለው መልካም የሚል ግምት አለኝ። እንደኔ።
እዚህ ዛሬ ያሉት ተሳታፊዎች ስንመለከታቸው በመንግስት በዚህ በቱሪዝም ዘርፍ ውስጥ ያሉ፣ በተለይ በ MICE ቱሪዝም ዘርፍ ያሉ፣ በተለያዩ ክፍለ ከተማዎች በወረዳዎች የሚሰሩ ባለሙያዎችም፣ ከዛ ውጪ ደግሞ በግል የሚሰሩ በሆቴል በአሶሲዬሽኖች ያሉ ሰዎች ናቸው እና ስለ MICE ቱሪዝም ምንም ግንዛቤ የላቸውም ተብሎ አይታሰብም። ግን የሰው ልጅ በባህሪው ያለውን እውቀትም ደግሞ እንደገና refresh ማድረግ መቻል አለበት። እንደምታውቀው የቢዝነስ ቱሪዝም በአዳዲስ trend ኦች እየተተካ ነው እየሄደ ያለው። በፊት የምናውቀው ለምሳሌ conventional የሆነው የ meeting platform ወደ hybrid system እየተቀየረ ነው። ሙሉ ለሙሉ virtual ባታረገው፣ ሙሉ ለሙሉ conventional በሆነው face to face ባታረገው እነዚህን hybrid system ኦች እየመጡ ነው። የ artificial intelligence የ AI support እየታከለበት ነው። የ virtual reality፣ augmented reality፣ እነዚህ ሁሉ ቴክኖሎጂዎች አንድ ላይ መጥተው የኮንፈረንስ የ MICE ቱሪዝም ሴክተሩን ከጊዜ ወደ ጊዜ እየቀየሩት፣ shape እየሆነ፣ መልኩን እየቀየረ፣ የ participant ኦችም expectation የኢንዱስትሪውም requirement ሁሉ ከጊዜ ወደ ጊዜ እየተቀየረ ስለመጣ እዚህ ዘርፍ ውስጥ በአንድም በሌላ መልኩ የሚሳተፉ ሰዎች ደግሞ ከዚህ ቴክኖሎጂዎች ጋር ራሳቸውን ማቀራረብና ለቴክኖሎጂውም ቅርብ መሆን መቻል አለባቸው፣ ሴክተሩንም ለማገዝ ስለሚያስችል ማለት ነው።